ሰላም ልጆች፣ እንዴት ከረማችሁ? ዛሬ የማነብላችሁ በ2013 በእምነቴ ድልነሳ ዘውዴ የተጻፈ ተረት ለወላጆች ከምትል መጽሐፍ ላይ እንቁራሪቷ የሚለውን ድረስ ነው። አብራችን ቆዩ ልጆች። ፓካ የምትባል አንድ እንቁራሪት ነበረች። ከዕለታት አንድ ቀን ቴሌቪዥን ስትመለከት በአጋጣሚ የዘፈን ዝግጅት ነበርና ዘፈኑን የምትዘፍነው ሴት ዘፋኝ ፀጉሯ ላይ አይኗ አረፈ። እንቁራሪቷም የዘፋኟን ፀጉር ስትመለከት በጣም ተደነቀች። እንደ ዘፋኟ ረጅምና ወርቃማ ፀጉር እንዲኖራት በጣም ተመኘች። እናም ዘፈን ብትዘፍን ረጅም ፀጉር ሊኖራት እንደሚችል አሰበችና በየቦታው በመሄድ ዘፈን ተራራ ላይ፣ ወንዞች አካባቢ፣ ሰዎች የሚኖሩበት ገጠር፣ ከተማ ሁሉ በመሄድ መዝፈን ጀመረች። ነገር ግን ምንም ለውጥ አላመጣች። ላላላላላላላላላላ። አንድ ቀን ግን በአጋጣሚ ወደ ከተማ ሄደች እና ሳታስበው የፀጉር ቆራጭ ሱቅ ውስጥ ገባችና መዝፈን ጀመረች። እሷ ስትዘፍን በአካባቢው ያሉ ሰዎች እንኳን ሊሰሟት በቦታው መኖሯን ያያል ነበር። እሷ ግን አዲስ አካባቢ ውስጥ መሆኗ ጥሩ ስሜት ስለፈጠረላት ዘፈኗን ቀጠለች። በአጋጣሚ እንቁራሪቷ የነበረችበት አካባቢ አንድ ሰው ፀጉር ይቆርጥ ነበርና የተቆረጠው ፀጉር አናቷ ላይ ወደቀ። ፀጉሩን ስታይ የራሷ ስለመሰለ ደስታዋ ወሰን አጣ። በጣም ተደሰተች። በመጨረሻ ህልሟ እንደተሳካላት አመነች። በደስታና በፈንጠዝያ ውስጥ ሆና ዘፈኗን ቀጠለች። በዛው ቅጽበት የፀጉር ቤቱ ትልቅ ድመት አይጥ ያየ መስሎት እንቁራሪቷን ዘሎ ያዛት። ሊበላት ሲዘጋጅ የሚለሰልስ አካሉ አስጠላ። እንቁራሪት መሆኗን ሲያይ ወዲያው ለቀቃት። ምክንያቱም ድመቱ ቆዳው እንደዛ የሚለሰልስ እንስሳ በልቶ ስለማያውቅ። በመጨረሻ እንቁራሪቷ ትልቅ ትምህርት አገኘች። ከድመቱ አፍ እንድትድን ያደረጋት እንቁራሪት መሆኗ ብቻ ነበር። ከዚህም ጊዜ በኋላ እንቁራሪት መሆን ራሱ መልካም ጎን እንዳለው ተገነዘበች። ራስን በደንብ በማወቅ ያለንን መልካም ነገር በመጠቀም ያስችላል ብላ በማሰብ ስለ ራሷ መልካም ጎኗን ለማወቅ ጥረት ለማድረግ ቃል ገባች ይላል ተረቱ። እናንተስ ልጆች፣ ሴቶቹ ማለቴ ነው፣ ረጅም ፀጉር እንዲኖራችሁ ትፈልጋላችሁ?